የእመቤታችን መውለድ እንደ ሌሎቹ ሴቶች መስሏት ድንግልን ስለነካቻት እጆቿ ተቃጥለዋል። ምሕረት ጠይቃ ጌታን ስትዳስስ ግን ተፈወሰች። ውድ ኦርቶዶክሳውያን፣ ለጆሮ የሚሰቀጥጥ ዜና በሚሰማበት በዚህ አስጨናቂና አስቸጋሪ ዘመን የቅዱሳኑን የሰማዕትነት ተጋድሎና ታሪክ እንዲሁም ታምራት መስማት፣ ሰምተን በረከትን ማግኘት በእውነቱ ለነፍሳችን ጽድቅን ለሕሊናችን እረፍትን ይሰጣል። ታዲያ ይህንን ቅዱስ ቃል ለብዙሃኑ ይደርስ ዘንድ ይህንን መንፈሳዊ የ YouTube channel subscribe፣ like እና share በማድረግ ቤተሰብ ይሁኑ ስንል በቅዱሳኑ ስም በአክብሮት እንጠይቃለን። አሁን የዕለቱን የስንክሳር ክፍል የምንሰማበት መልካም ሰዓት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ግንቦት 25። ቅድስት ሰሎሜ። የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ከመረጣቸው 36 ቅዱሳን አንስት የቅድስት ሰሎሜን ያህል ያገለገለ ክብርም የተቀበለ የለም። ከእመቤታችን ቀጥሎ ከጽንሰቱ እስከ ዕርገቱ ያልተለየች ብቸኛዋ ሰው ናት። ይህ እንደምን ነው ቢሉ ቅድስት ሰሎሜ ከነገደ አሮን በሚመዘዝ የዘር ሐረግ እናቷ ማርያም ትባል ነበር። አባቷ ደግሞ ክቡር አረጋዊ ቅዱስ ዮሴፍ ነው። ቅድስት ሰሎሜና እመቤታችን የእህትማማች ልጆች ናቸው። ቅድስት ኤልሳቤጥም ዝምድናዋ ተመሳሳይ ነው። ሦስቱ እናቶች ሐና፣ ማርያም፣ ሶፊያ የማጣትና የሄርሜላ ልጆች በመሆናቸው እህትማማቾች ናቸው። እናታችን ቅድስት ሰሎሜ የአረጋዊ ዮሴፍ ልጆቹን ወንድሞቹን እንደሚገባ አሳድጋለች። ጌታችን በተወለደ ጊዜ በቤተልሔም ነበረች። የእመቤታችን መውለድ እንደ ሌሎቹ ሴቶች መስሏት ድንግልን ስለነካቻት እጆቿ ተቃጥለዋል። ምሕረት ጠይቃ ጌታን ስትዳስስ ግን ተፈወሰች። እመብርሃን ስደት ስትወጣ ቅድስት ሰሎሜ ባንቺ የደረሰ በእኔ ይድረስ ብላ አብራ ተሰዳለች። ረሃቧን ተርባለች፣ ጥሟን ተጠምታለች። በሐዘኗ አዝናለች፣ አብራት አልቅሳለች። ለ3 ዓመት ከ6 ወራት ያን ሁሉ ጭንቅ አብራ ተካፍላለች። ድንግል እመቤታችን እሾህ ሲወጋት ታወጣላት፣ እንቅፋት ሲመታት ደሟን ትጠርግላት ነበር። ባለቤቱ አድሏታልና ጌታችንን አንዴ በጎኗ ታቅፈው፣ አንዴም በጀርባዋ ታዝለው፣ አንዴም ትስመው ነበር። መለኮትን ማቀፍ ማዘልና መሳም ምን ይደንቅ! ለቅድስት እናታችን አንክሮና ምስጋና በጸጋ ይገባል። ከስደት ከተመለሱ በኋላም ለ25 ዓመታት ከጌታና ከድንግል ማርያም ጋር ኖራለች፣ አገልግላቸውማለች። ጌታችን ተጠምቆ ማስተማር ሲጀምር ተከተለችው። እርሱም ከ36 ቅዱሳን አንስት ደምሯታል። ለ3 ዓመት ከ6 ወራት ከዋለበት ውላ ካደረበት አድራ ተምራለች። እንደሚገባም አገልግላለች። አምላክ ሲሰቃይ ከጎኑ ሲሰቀልም ከእግረ መስቀሉ ነበረች። ብርሃነ ትንሣኤውም ከተገለጠላቸው ቅዱሳት አንስት አንዷ ናት። ከመድኃኔ ዓለም ዕርገት በኋላ መንፈስ ቅዱስ ተቀብላ በሐዋርያት ዘመን የነበረችው ቤተ ክርስቲያንን አገልግላለች። ዕድሜዋ ምንም ቢገፋ ለወንጌልና ለማዕድ ተግባር ተግታለች። ወገኖቿ አይሁድ ብዙ አሰቃይተዋት በዚህች ዕለት በመልካም ዕረፍት ወደ ፈጣሪዋ አርፋለች። ዳግመኛም በዚች ቀን ጌታችን ኢየሱስ ክርስቶስ እኛ የምንከብርበትን ቅባ ሜሮንን አፍልቆልናል። በስደቱ ጊዜ ጌታችን በምድረ ግብፅ ደክሟቸው ካረፉበት ቦታ ላይ የዮሴፍን በትር ቆራርጦ በኪነ ጥበቡ ውሃ አፍልቆ አጠጥቶ ትልልቅ ዛፎች አደረጋቸው። እዚያውም ላይ ቅባ ሜሮንን አፈለቀ። ቅባ በለሱንም ይሏቸዋል። እምበትረ ዮሴፍ አሚሃ ከመ ታሪ ስልጣነ ገቢረከ በበስባረ ኀበ ተከልከ መካነ ማኅተመ ቅድሳት ይኩን አውሐዘከ ሜሮነ እንዲል አርኬ። በኋላም የጌታችን ወዙ በታጠበ ጊዜ ተቀላቅሎበታል። ዛሬም እኛ ንዋየ ቅድሳትም የምንከብረው በዚህ ቅዱስ ቅብዓት ነው። አምላካችን እግዚአብሔር በቅድስት ሰሎሜ ላይ ያሳደረውን ጸጋ በእኛም ላይ ያሳድርልን። ግንቦት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ እናታችን ቅድስት ሰሎሜ ከ36ቱ ቅዱሳት አንስት፣ ታላቁ አባ ሄሮዳ ሰማዕት፣ 30,000 ሰማዕት የአባ ሄሮዳ ማህበር፣ ቅዱስ አብቁላታ ሰማዕት። ወርሃዊ በዓላት፦ ቅዱስ መርቆሬዎስ ሰማዕት፣ ቅድስት ቴክላ ሐዋርያት፣ ቅዱስ አበከረዙን ሰማዕት፣ ቅዱስ ዱማዲዮስ ሶርያዊ፣ አቡነ አቢብ ወይም አባ ቡላ፣ ቅዱስ አባ አቡፋና ጻድቅ። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ።
ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። ወደ መቃብርም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውና የናዝሬቱ ኢየሱስን ትፈልጋላችሁ፣ ተነስቶአልና በዚህ የለም አላቸው። ማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 7። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።